መርሐባ። ቀጣዩ ተርኩ ንሱስ አልዋዲሓ፣ የኺላፍ አልመዝሙም፣ የኺላፍ አልመዝሙም አንዱ ሌላው መገለጫ ተርኩ ንሱስ አልዋዲሓ ነው። ግልጽ የሆኑ ነሶችን መተው ማለት ነው። ኢብኑ ዓባስ ረዲየላሁ ዐንሁማ ወዐን ሰሓበቲ አጅመዒን ምን ይላሉ? ሰዎች ጥያቄ ይጠይቋቸዋል። ረሱል ሰለላሁ ዐለይሂ ወሰለም ይሄንን ብለዋል ብለው ይመልሳሉ። ከዚያ በኋላ ሰዎች ቃለ ዑመሩ ወቃለ አቡበክሩ ይሏቸዋል። እና ምን አሉ? ይህኔ ተናደዱና يوشك أن تنزل عليكم حجارة من السماء أقول قال رسول الله صلى الله عليه وسلم وتقولون قال أبو بكر وقال عمر። እኔ በሆነ መስአላ ላይ የአላህ መልእክተኛ እንዲህ አሉ ብዬ እየተናገርኩኝ እናንተ ዑመር ይሄን አለ፣ አቡበከር ይሄን አለ ትሉኛላችሁ እንዴ? ከሰማይ የቅጣት የሆኑ ጠጠሮች እንዳይወርዱባችሁ እፈራለሁኝ ይላሉ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የሆነን ነገር አሉ ከተባለ ኸላስ አሉ ነው። ከዚያ በኋላ ላለው ነገር የሌላ ሰው ረእይ ሊመጣ አይገባም ማለት ነው። ኢማሙ ሻፊዒም እንደዚሁ አጋጥሟቸዋል ረዲየላሁ ዐንሁ ወረሒመህ። ምን ይላሉ? የሆነ ሰው የሆነ ጥያቄ ይጠይቀኛል አሉ። ረሱል ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ ይሄንን አሉ ብዬ ስነግረው ፈማ ተቁሉ አንተ ብሎ ይጠይቃቸዋል። አንተ በዚህ ጉዳይ ላይ ምን ትላለህ ብሎ ይጠይቃቸዋል። ሽፍቱም ረሱል ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ እንዲህ አሉ እየተባለ አንተ ምን አልክ ይባላሉ ኢማሙ ሻፊዒ። እና ምን አሉት? ተናደዱና هل تراني في صومعة أو في الكنيسة፣ እኔ ቤተ ክርስቲያን ውስጥ ያለሁኝ ጳጳስ እመስልሃለሁ እንዴ ለመሆኑ አሉት። ምክንያቱም እሳቸው የነቢዩን ዓለይሂ ሰላቱ ወሰላም ንግግር የእሳቸውን ሐዲስ መተንተን ነው እንጂ ስራቸው ከረሱል ሰለላሁ ዐለይሂ ወሰለም ንግግር በላይ የእሳቸውን ንግግር የሚጠቀሙ አይደሉም። ታቢዕ ናቸው እንጂ መትቡዕ አይደሉም። ስለዚህ ሁሉም አኢማዎች መዛሂብ አልአርበዓም ሌሎቹም አኢማዎች በሙሉ ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ ነው ያሉት። ሐዲሱ ትክክለኛ ሆኖ ካገኛችሁት እሱ የኔ መዝሀብ ነው ነው። ለምን እንደተኻለፉ እናያለን። ብዙ ምክንያቶች አሉ ዑለማዎቹ ለምን እንደተኻለፉ ማለት ነው። ግን መዓ ዛሊክ ኢዛ ሰሐ አልሐዲሱ ፈሁወ አልመዝሀቡ አልሙተበዕ፣ ያ ራሱ ነው ልንከተለው የሚገባው ማለት ነው። በእርግጥ እዚህ ጋር አንዳንድ ጊዜ እንደዚህ በምንልበት ጊዜ አንዳንድ ወጣት ይሄንን ለምን ይጠቀመዋል? ኸላስ እኔ ማንንም ሼክ መከተል አይጠበቅብኝም፣ እኔ ሐዲሱን አግኝቻለሁኝ፣ ይሄንን ሐዲስ ቀጥታ ወስጄ መጠቀም እችላለሁኝ ብሎ የሚያምን ወጣት አለ፣ ተፈጥሯል። ይሄ ትክክል ነው ብላችሁ ታምናላችሁ? ትክክል ነው ብላችሁ ታምናላችሁ? ማለት ሐዲሱ አለ፣ ቁርአኑ አለ፣ ችግር የለውም። ቋንቋ ይችላል፣ አረበኛ ተምሯል፣ ምንም ችግር የለበትም። ስለዚህ ይህንን ሐዲስ እንደወረደ ጠቀመዋለሁኝ፣ ለምን ኢማሙ አሕመድ ጋር ኢማሙ ሻፊዒ ጋር ምን አስኬደኝ ብሎ የሚያምን ወጣት አለ። እንዴት ታዩታላችሁ? ይህንን ጥሩ ሀሳቦች ናቸው የሰጣችሁን፣ ጥሩ ግብአቶች ናቸው። ለምን አንድ ሐዲስ ወይንም አንድ ነስ እንበለው ሐዲስም ሆነ ቁርአን፣ ያ ነስ ብዙ እንትኖች ይኖሩታል። እንግዲህ እንደምታውቁት አንድ ሑክም ተንዚል ሲደረግ በዛ ዙሪያ ላይ ያሉ ንሱሶች በሙሉ መሰብሰብ መቻል አለባቸው። በሙሉ በሙሉ ተሰብስበው በቁርአን ካለ ከቁርአን፣ ከሐዲስ ካለ ከሐዲስ፣ ኢጅማዕ ካለ ይፈተሽለታል ምናምን፣ እነዚህ ሁሉ ቅያስ ካለ በሙሉ ተሰብስበው ከዚያ ሲያቁ ታይቶ ሳቢቁም ላሒቁም ታይቶ ሐታ አመጣጡ ማለት ነው እንዴት ነው የሚለው ነገር ብዙ ሙላበሳቶች አሉ። እነዚህ ሁሉ ነገር ይታዩና ከዚያ በኋላ የተሟላ የሆነ ምን መስጠት ይቻላል? ሑክም መስጠት ያስችላል ማለት ነው። ያኔ ይሄን ለማየት ደግሞ እሱ አቅም አይኖረውም። አቅሙ የማን ነው? የዑለማዎቹ ነው ማለት ነው።
ስለዚህ ወደ ዑለማዎቹ መመለስ መቻል አለበት ማለት ነው። ያንን ነገር ሰብስበው አይተው ኹላሷውን ከሰጡት ሰጡት ነው፣ ችግር የለውም። እሱ ግን መብደእየን ተነስቶ አይ እኔ በቃ ይሄንን በዚህ መልኩ እኔ ነኝ ምተገብረው ብሎ መብደእየን መውሰድ አይችልም። ሊአነሁ ጣሊቡ ዒልሚን ገና ጀማሪ ስለሚሆን ማለት ነው። አንዳንድ ጊዜ ደግሞ አንዳንድ መሻይኾች ደግሞ በቃ ኸላስ እኔ ይሄንን እንትን አንድ የሆነች ቂሳ አለች፣ በጣም ደስ የምትል አስተማሪ የሆነች የምታስቅ ቂሳ አለች። አንዲት ሴት የሆነን ሼኽ ትጠይቀዋለች፣ የሆነ መስአላ ማለት ነው። የሆነ መስአላ ትጠይቀዋለች እና ይሄ ሼኽ ምን ይላታል? በማን መዝሃብ ፈትዋ እንድሰጥሽ ትፈልጊያለሽ? ማለት no፣ በማን መዝሃብ ሳይሆን በቀጥታ በቁርአንና በሐዲስ ፈትዋ እንድሰጥሽ ትፈልጊያለሽ ወይንስ ደግሞ በኢማሙ ሻፊዒ መዝሃብ መሰረት ፈትዋ ልስጥሽ ይላታል። እና ሴትዮዋ በጣም ብልህ ነበረች። ብልህ ስለነበረች አይ እኔ ቁርአንና ሐዲሱ ይቅርብኝና በኢማሙ ሻፊዒ መዝሃብ መሰረት ፈትዋ ስጠኝ ትለዋለች። አሁን እዚህ ጋር ካነጋገሯ የምንረዳው ቁርአንና ሐዲስ እንደማትፈልግ ነው። አይደለም? አይደለም። ያንተን ፈህም አላምነውም ማለቷ ነው። አንተ ለቁርአን ያለህን ለሐዲሱ ያለህን understanding ፈህምህን ካንተ ይልቅ የኢማሙ ሻፊዒን መዝሃብ ፈህም አምነዋለሁ። Because ኢማሙ ሻፊዒ መዝሃብ ማለት የነዚህ አጅላ የሚባሉ የትልልቅ ዑለማዎች የነዚህ ሁሉ አእምሮ ጭምቅ ውጤት ነው። አንተ ግን አንተ ነህ ይህንን ቁርአን በቀጥታ እረዳዋለህ ብለህ የምትነግረኝና ግድ የለህም ቁርአንና ሐዲሱ ይቅርብኝ በኢማሙ ሻፊዒ መዝሃብ መሰረት ፈትዋውን ስጠኝ አለችው ማለት ነው። ስለዚህ አንዳንድ ጊዜ እነዚህ የአኢማዎች ንሱሶች እንዳያታልሉን ማለት ነው። እንዳያታልሉን። አዎ ሐዲሱ ትክክል ሆኖ ከተገኘ መዝሃባችን ነው ብለዋል። ሐዲሱን ቁርአኑን መከተል አለብን። ግን ዑለማዎቹ በተረዱት መሰረት ነው መከተል ያለብን ማለት ነው እንጂ እንዲሁ ዝም ብለን ቋንቋውን ስለቻልነው ብቻ ጥራዝ ነጠቅ በሆነ አግባብ መሆን መቻል የለበትም ማለት ነው። ኢማሙ ማሊክም إنما أنا بشر أخطئ وأصيب فانظروا في رأيي فكل ما وافق الكتاب والسنة فخذوه ብለዋል። እኔ ያው ሰው ነኝ እንደምታውቁት እሳሳታለሁ፣ ልክ ልሆን እችላለሁኝ። ቁርአንና ሐዲስን ገጥሞ ከተገኘ ሙወጣ ተቀበሉት፣ ካልሆነ ጣሉት ብለዋል ማለት ነው። ኢማሙ አሕመድም إذا وجدتم في كتابي፣ ኢማሙ ሻፊዒ إذا وجدتم في كتابي خلاف سنة رسول الله صلى الله عليه وسلم فقولوا بسنة رسول الله صلى الله عليه وسلم ودعوا ما قلت ብለዋል። ኢማሙ አሕመድም من رد حديث رسول الله صلى الله عليه وسلم فهو على شفا هلكة ጠፍቷል ብለዋል። ስለዚህ ሁሉም አኢማዎች ሐዲስን በመከተል ረገድ ምንም አይነት ችግር የለባቸውም። እድሜ ልካቸውን ያሳለፉት ሐዲስን ፍለጋ ነስን ፍለጋ ስለሆነ ማለት ነው። ስለዚህ ነሱ ከኛ እኛ ጋር ያልደረሰ እናንተ ጋር የደረሰ ካለ ኸላስ እሱን ነው መከተል ያለባችሁ። ደግሞ ማንም ዓሊም ቢሆን ሁሉንም ንሱሶች ኢሓጣ ማድረግ ሙሓል ነው፣ ሙሓል ነው። አንድ ዓሊም ሁሉንም ንሱሶች ሁሉንም ሐዲሶች ያውቃል ማለት ይሄ ሚነል ሙሓል የሆነ ለማንም ያልተገራ ነገር ነው ዑለማዎች እንደሚሉት ወከማ ሰየእቲ ኢንሻ አላሁ ተዓላ። ስለዚህ በዚህ መልኩ አንድ ነስ ዋዲሕ፣ ነስ ዋዲሕ ነው የሚለው እዚህ ጋር ራሱ ግልጽ የሆነን ማስረጃ ትቶ በጭፍን አይ እኔ ይህንን ነው የምከተለው ወይንም እገሌ ሼኽ፣ እገሌ ዓሊም፣ እገሌ ኢማም ይህን ስላለ ይህን ብቻ ነው የምከተለው ብሎ በጭፍን መከተል አይሆንም ማለት ነው። ይሄ ሚነል ኺላፍ አልመዝሙም ነው፣ ተወቃሽ ከሆነው ልዩነት መካከል ነው የሚመደበው ማለት ነው። አልእክትላፉ ፊል ፍሩዕ፣ ፍሩዕ ላይ እንዴት ነው ታዳ? ማለት እነዚህ ነገሮች ላይ መለያየት የለብንም እያልን ነው። ፍሩዕ የሆኑ ጉዳዮች ላይ ደግሞ መለያየት፣ ፍሩዕ ስንል ያው ፊቅሃዊ ጉዳዮች ላይ ማለታችን ነው። ፊቅሃዊ ጉዳዮች ላይ ፍሩዕ ስንል ዓቀዲ ያልሆኑ ነጥቦች ላይ ማለታችን ነው። ዓቀዲ ያልሆኑ ነጥቦች ላይ ማለታችን ነው። እዚህ ጋር በእነዚህ በአራቶቹ መልኩ በአንዱ ሊከሰት ይችላል። አንደኛ ما كانت أدلته ظنية غير قطعية፣ ደሊልነቱ አጠራጣሪ የሆነ ማለትም ቀጥዒ ያልሆነ 100% እርግጥ ያልሆነ ማስረጃ ሊኖር ይችላል። ወይንም ደግሞ ما كانت متشابها غير محكم፣ ሙተሻቢህ የሆነ ሙሕከም ያልሆነ ነስ ሊኖር ይችላል።
ወይንም ደግሞ ما دل منطوق أدلته على أكثر من مفهومه፣ መንጡቁ ሰሙ ማለታችን ነው በአማርኛ። على أكثر من مفهومه፣ على أكثر من مفهومه ከመፍሁሙ ከወርቁ መንጡቁ ሊያመዝን ይችላል። አንድ ነገር ግልጽ የሆነው ትርጓሜ መንጡቅ ትሉታላችሁ አይደለም? ከዛ ደግሞ የእሱ ደግሞ ሚስጥራዊ ደግሞ መፍሁም አልሙኻለፋ የሚባለው ደግሞ እሱ መፍሁሙ ደግሞ አለ። ከዛ ነስ የምንረዳው ማለት ነው የምንረዳው በእነዚህ ነገሮች ሊከሰት ይችላል። ሌላው ما احتمل نصه أكثر من تعليل وتحليل፣ አንዱ ነስ ከአንድ በላይ ትርጓሜ ይዞ የመጣ ይሄ ምን ሊሆን ይችላል ማለት ነው? ለልዩነት መንስኤ ሊሆኑ ይችላሉ ማለት ነው። በእነዚህ በአራቶቹ ባንዱ አንድ ልዩነት ሊስተናገድ ይችላል ማለት ነው። ኢማሙ ሻጢቢ ዓለይሂ ረሕመቱላህ ምን ይላሉ? فإن الخلاف من زمان الصحابة إلى الآن واقع في المسائل الاجتهادية وأول ما وقع الخلاف في زمان الخلفاء الراشدين المهديين ثم في سائر الصحابة ثم في التابعين ولم يعب أحد ذلك منهم وبالصحابة اقتدى من بعدهم في توسيع الخلاف። ኢማሙ ሻጢቢ في الاعتصام ይሄንን ነው የሚሉት። ኺላፍ ከሰሓበቱል ኪራም ዘመን ጀምሮ የነበረ ነገር ነው። መግቢያ ላይ ተናግሬዋለሁ አይደለም? በዘመናቸው ምን ያህል ልዩነቶችን ያስተናግዱ እንደነበረ አይተናል። በጣም በርካታ ጉዳዮች ላይ ልዩነቶች ነበሩ ማለት ነው። ከዚያ በኋላ ደግሞ በኹለፋኡ ራሺዱን አልመህዲዩን በእነሱ ዘመን ነው። በሲዲቅ፣ በፋሩቅ፣ በዚኑረይን፣ በኢማሙ ዓሊይ በእነዚህ በአራቶቹ ኢማሞች ዘመን እንዲሁ ደግሞ በጣም በርካታ ኺላፎች ተከስተዋል አሉ። እዛም ሌሎች ሰሓቦች ዘንድ ያው ታውቃላችሁ አይደለም ፊቅሁ እንዴት እኛ ጋር እንደደረሰ ግልጽ የሆነ ነገር ነው። የመጀመሪያው የወሕዩ ዘመን ላይ ያው ሸይኹ ሙደሪሱ አንድ ነበሩ። ሳሒበል ወሕይ የሆኑት ረሱል ሰለላሁ ዐለይሂ ወሰለም እሳቸው ነበሩ አይደለም? በዛን ወቅት ወሕይ ይመጣላቸዋል። ይሄንን ወሕይ ይቀበሉታል። ለባልደረቦቻቸው ከማ ነዘል ልክ እንደመጣላቸው ያስተላልፉታል ማለት ነው። የሆኑ የሆኑ ኺላፎች ከተከሰቱ ሙፍቲው አንድ ብቻ ናቸው፣ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ቃዲውም አንድ ብቻ ናቸው፣ እሳቸው ናቸው። ስለዚህ ምን ይደረጋል? ሁሉም ኺላፍ ልዩነት ልክ ከረፍት በፊት እንዳልኳቸው ሰይዱና ዑመር ይዘውት ሄደው እንደተሸማገሉት ሁሉ ልክ እንደዚህ ይደረጋል። እሳቸው ጋር ይመጣል። እሳቸው ደግሞ ሐቁን ተናግረው የተጣመመውን አቃንተው ይሄዳሉ ማለት ነው። ከዚያ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ወደ ረፊቅ አልአዕላ ከሄዱ በኋላ አራቶቹ ኸሊፋዎቻቸው መጡ ማለት ነው። በዚህ ዘመን ኢጅማዕ የሚባለው ነገር መጣ። መጀመሪያ ቁርአንና ሐዲስ ብቻ ነበር እንደ ማስረጃ የሚጠቀሙት። Of course ቅያስም ነበረ በረሱል ሰለላሁ ዐለይሂ ወሰለም ዘመን። ኢጅማዕ ግን የግድ ዘግይቶ መምጣት ስላለበት ኢጅማዕ አያስፈልግም ነበር በሳቸው ዘመን። ከዚያ በኋላ ነው ኢጅማዕ ሰሓባ ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ከሄዱ በኋላ ነው የመጣው። ኢጅማዕ ከቅያስ ይቀድማል በጉልበት በአቅም፣ ቅያስ ግን በአመጣጥ ደረጃ ግን ይቀድመዋል። ምክንያቱም በረሱል ሰለላሁ ዐለይሂ ወሰለም ዘመን ስለነበረ። ከዛ ሰሓበቱል ኪራም የሆነ ልዩነት ሲፈጠር ምን ያደርጉ ጀመሩ? በፊት ካኑ የህረዑነ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም አይደለም፣ ወደ እሳቸው ነበረ የሚሄዱት የሚገሰግሱ የነበሩት። አሁን ግን ማንም ሰው የለም፣ ማዕሱም የሆነ አካል የለም። አሁን ሁሉም ገይረ ማዕሱም ናቸው። ስለዚህ ከስህተት የሚጸዱት ምልአተ ድምፅ ሲኖር ነው ከስህተት የሚጸዱ። ስለዚህ በሆነ አጀንዳ ላይ ሁሉም ሰሓቦች ምን እንዲደረጉ ይደረጋል? እንዲሰበሰቡ ይደረጋል ማለት ነው። በዛ ጉዳይ ላይ ፈትዋ ይሰጣል። ያ ኢጅማዕ ተብሎ ይወሰዳል። ምን ይሆናል ማለት ነው? ኺላፉ ይጠፋል ማለት ነው። ወይም ደግሞ ሐስም ይደረጋል። አንዳንድ አጀንዳዎቻቸው ደግሞ ጭራሽ ኺላፉም አይጠፋ ይሆናል። ምክንያቱም ኺላፍ ተነውዕ ይሆንና ሁሉም አካል ረእዩን ይዞ እንዲሄድ የሚፈለግበት ጉዳይ ሲኖር ደግሞ ሁሉም ረእያቸው ምን ያደርጋሉ? ይዘው ይሄዳሉ ማለት ነው። በዚህን ወቅት በተለይ እስከ ሰይዱና ዑስማን ድረስ ሰሓበቱል ኪራም ከመዲና እንዲወጡ አይፈቀድላቸውም ነበረ፣ إلا للجهاد وما إلى ذلك። እዛ ጋር ነበረ እንትናቸው። ስለዚህ ኺላፉ ምን ነበረ? በዛው በመዲና በ capital city ው በዛ የታጠረ ነበረ ማለት ነው። ከዚያ በኋላ ሰሓቦች ምን ሆኑ? በተለይ ከሰይዱና ዑስማን ብን ዓፋን ዘመን ጀምሮ ሰሓበቱል ኪራም ዒልምን ይዘው ነሽር እንዲያደርጉ በተለያዩ አምሳሮች፣ ከተሞች እንዲበተኑ ተሽጂዕ ተደረጉ ማለት ነው። በዚህ ምክንያት ከመዲና ተነስተው ወደ ተለያዩ የዓለም ክፍለ ሀገራት መበተን ጀመሩ ማለት ነው። መበተን ጀመሩ። ከመዲና ተነስተው ወደ መካ ይሄዳሉ። ከመዲና ተነስተው ወደ ኩፋ፣ ወደ በስራ ይሄዳሉ። ከመዲና ተነስተው ወደ የመን፣ ወደ ኢራቅ፣ ወደ ተለያዩ፣ ወደ ግብፅ፣ ወደ ተለያዩ ሀገሮች ተበተኑ ማለት ነው። እነዚህ ሰዎች በሚበተኑበት ጊዜ ምን ሆነ ማለት ነው? እነሱ የሚያውቁት የመዲናን ቢአ ነው። የመዲናን የአኗኗር ዘዬ ነው። የመዲናን ማህበረሰብ ነው። ለዛ ለወሕዩ ቅርብ የሆነውን ማህበረሰብ ነው የሚያውቁት። ከዚያስ ወደ ግብፅ የመጡት ወይንም ደግሞ ወደ ሀገራችን ወደ ሐበሻ የመጡት ወይንም ወደ የመን የሄዱት ወይንም ደግሞ ወደ ሻም የሄዱት፣ ወደ ፈለስጢን፣ ወደ ገዛ የሄዱት እነዚህ ደግሞ ከሌላ ማህበረሰብ ጋር ዓስረ ንቡዋን፣ የንቡዋን ዘመን ከሩቅ እንጂ ከቅርብ ሆኖ ካላዩ የማህበረሰብ ክፍል ጋር ምን ሆኑ ማለት ነው? ተቀላቀሉ ማለት ነው። ሲቀላቀሉ የመዲና ነዋሪዎች የግብፅ ነዋሪዎች ጋር ተመሳሳይ የሆነ culture፣ ባህል ሊኖራቸው አይችልም። አይደለም? ይሄ default ነው። ተመሳሳይ የሆነ ነገር ሊኖራቸው አይችልም። የተለየ ዑርፍ፣ የተለየ ባህል፣ የተለየ ወግ፣ የተለየ ማንነት ይኖራቸዋል። በስራም ላይ ያሉት وهكذا። ስለዚህ ምን ሆነ ማለት ነው? ምን ሆነ እዚህ ቦታ ላይ? ይሄ ናዚላ የሚሉት ዑለማዎቹ አዳዲስ እንትን ምኖች ተከሰቱ፣ አዳዲስ ሐሳቦች ተከሰቱ ማለት ነው። አሁን ያጋጠማቸውን ማህበረሰባዊ ጥያቄ፣ ቁልፍ ለሆኑ ጥያቄዎች መልስ ለመስጠት ከቁርአንና ከሐዲስ ካገኙለት ፈዛከል አምር፣ ከቁርአንና ከሐዲስ ምን ያደርጋሉ? ይሰጣሉ ማለት ነው። ቁርአንና ሐዲስ ደግሞ ሁሉን ነገር አያወሩትም። Frame ነው የሚያደርጉት አይደለም? ምንድን ነው የሚያደርጉት? እንትኑ ኡሱሉን ነው የሚያስቀምጡት። እንዲህ እንዲህ አይነት ነገር ሲያጋጥማችሁ وعلى ذلك فقس እንደማለት ነው። ኡሱሎቹ ናቸው የሚቀመጡት። እዛ ጋር እንዲህ አይነት ነገር በሚያጋጥማቸው ጊዜ ምን ማድረግ ጀመሩ? ኢጅቲሃድ ማድረግ ጀመሩ ማለት ነው። እነማን? ሰሓበቱል ኪራም። በተለይ እነዚህ ዓባዲላዎቹ ዓብዱላህ ብኑ ዓባስ መካ ላይ፣ ዓብዱላህ ብኑ ዑመር መዲና ላይ፣ ዓብዱላህ ብኑ መስዑድ እዚህ በስራ እንትና ላይ መጥተው፣ ኩፋ ላይ መጥተው እነዚህ ነገሱ። ሶስቶቹ መዝሃቦች ተፈጠሩ ማለት ነው። ዑለማዎች እንደሚሉት መዝሃብ የተፈጠረው በአቡ ሐኒፋ አይደለም፣ ثم ማሊክ፣ ثم ሻፊዒ፣ ثم አሕመድ፣ በእነዚህ አይደለም መዝሃብ የተፈጠረው። መዝሃብ የተፈጠረው በሰሓበቱል ኪራም ነው። እነ ዓብዱላህ ብኑ ዑመር ከሌሎች ሰሓቦች ጋር ሆነው፣ እነ ዓብዱላህ ብኑ ዓባስ እዛ መካ፣ እነ ዓብዱላህ ብኑ መስዑድ ኩፋ ላይ መጥተው ከረሱል ሰለላሁ ዐለይሂ ወሰለም የወሰዱትን እውቀት ለማህበረሰቡ ፈትዋ በሚሰጡበት ጊዜና በሚያስተምሩበት ጊዜ ያ ተጨባጩ እንደሚፈቅደው የነሱም አራኦች ታክለውበት ምን እየሆነ መጣ ማለት ነው። ደረሶች እያፈሩ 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 መጡ ማለት ነው።